ጠብታ ማር። ጸሐፊ ዴል ካርኔጌ፣ ተርጓሚ ባሴ ሀብቴና ደምሴ ጽጌ። ምዕራፍ 1። ራስህን ፈልግ፣ ራስህን ሁን። አስታውስ፣ በዚህች ዓለም አንተን የመሰለ ሌላ ሰው የለም። ሰሜን ካሮላይና ከምትኖረው ከወይዘሮ አዴት አልረድ የተላከ አንድ ደብዳቤ አለኝ። በደብዳቤውም ውስጥ እንዲህ ትላለች። በልጅነቴ በጣም ስሱና አይናፋር ነበርኩ። ወፍራም ከመሆኔ በላይ ጉንጮቼ ደግሞ ከዚያ የበለጠ ወፍራም ያስመስሉኝ ነበር። እናቴ ዘመናዊ አስተሳሰብ ስላልነበራት ቆንጆ ልብስ መልበስ ሞኝነት ነው ብላ ታስብ ነበር። አዘውትራም እንዲህ ትላለች፣ ሰፊ ይለበሳል፣ ጠባብ ይቀደዳል። ስለዚህ ልብሶቼ ሁሉ በልኬ የተሰሩ አልነበሩም፣ ሰፋፊ ነበሩ። ፓርቲ የሚባል ነገር ሄጄ አላውቅም፣ ተዝናንቼም አላውቅም። ትምህርት ቤትም ሆነ ከክፍል ውጪ ከልጆች ጋር አልጫወትም ነበር። በአትሌቲክስ እንኳን የተሳተፍኩባቸው ቀናቶች አላስታውስም። በጣም የማሳዝን አይናፋር ልጅ ነበርኩ። ከሰው ሁሉ የተለየውና ማንም የማይፈልገኝ ይመስለኝ ነበር። ካደግኩ በኋላ በዕድሜ በብዙ ዓመት የሚበልጠኝን ሰው አገባሁ፣ ግን አልተለወጥኩም። የባሌ ወገኖች ኩሩና በራሳቸው የሚተማመኑ ነበሩ። እኔ ልሆን የሚገባኝን ግን ያልሆንኩትን ሁሉ ነበር። በተቻለኝ መጠን እንደነሱ ለመሆን ሞከርኩ፣ አልቻልኩም። እኔን ከሰመጥኩበት የፍርሃትና የበታችነት ስሜት ለማውጣት ያላረጉት ጥረት አልነበረም። ሆኖም ይህ ጥረታቸው ይበልጡኑ እንድሸማቀቅና ይበልጥ የበታችነት ስሜት እንዲሰማኝ አደረገኝ። የባሰ ነጭናጫና እርብትብት ሆንኩ። ጓደኞቼን ሁሉ ሸሸሁ። እየቆየሁ ስሄድ በር በተንኳኳ ቁጥር በረግግ ጀመር። ውዳቂ ሰው ሆኜ ተገኘሁ። እንደዚያ መሆኔንም ተገንዝቤው ነበር። በጣም የሚያስፈራኝ ግን ባሌ አንድ ቀን ያውቅብኛል የሚል ነበር። ስለዚህም ውጪ በወጣን ቁጥር ደስተኛና ደፋር መስዬ ለመታየት እሞክራለሁ። ደስተኛ መስዬ መታየቴን አበዛው እንደነበርም አውቃለሁ። ስለሆነም ይህ ትዝ ባለኝ ቁጥር ለረጅም ቀናት እጨነቅ ነበር። በመጨረሻም መከፋቱ እየበዛብኝ ሄደና በዚህ ሁኔታ መኖሬም ዋጋ እንደሌለው ስገነዘብ ራሴን ለማጥፋት ማሰብ ጀመርኩ። ታዲያ የዚችን አሳዛኝ ሴት ሕይወት ለመለወጥ የሚችል ምን ነገር ተገኘ? ሕይወቷን የለወጠው በአጋጣሚ የተነገረ አስተያየት ነበር። የወይዘሮ አረድ ደብዳቤ እንዲህ እያለ ይቀጥላል። በአጋጣሚ የተነገረ አስተያየት ሕይወቴን ቀየረው። አንድ ቀን አማቴ ልጆቻቸውን እንዴት እንዳሳደጉ ሲናገሩ የሆነው ቢሆን ልጆቼ ራሳቸውን እንዲሆኑ እየደጋገምኩ መክራቸው ነበር ሲሉ ሰማኋቸው። ራሳቸውን እንዲሆኑ። ይህ አስተያየት ነበር መላ ሕይወቴን የለወጠው። እንዲህ ብለው ሲናገሩ ይህን ሁሉ ስቃይ ያመጣብኝ ሌላውን ለመሆን ሌሎችን ለመምሰል እጥር ስለነበር እንደሆነ ተገለጸልኝ። በአንድ ቀን አዳር ተለወጥኩ። ራሴን መሆን ጀመርኩ። ራሴን ለማጥናት ሞከርኩ። ምን አይነት ሰው እንደሆንኩ ለማወቅ ጣርኩ። በሚቻለኝ መጠን ስለ ልብስ ቀለሞችና ቅዶች፣ ፋሽኖች ለማጥናት ሞከርኩ። ከዚህም በኋላ የሚስማማኝን አይነት መልበስ ጀመርኩ። ከዚያም በአንድ የሴቶች ማህበር ውስጥ አባል ሆንኩ። እነሱም አንድ ውይይት እንድመራ ፕሮግራም ሰጡኝ። ይህም ፕሮግራም የነበረኝን ፍርሃት ሁሉ እንዳስወግድ ረዳኝ። እንዲህ የሆነው ግን በአንዴ አልነበረም። በተናገርኩ ቁጥር ድፍረት እያገኘው መጣሁ። ዛሬ ግን በህልሜ እንኳን ይቻላል ብዬ የማላስበውን ያህል ደስታ እያገኘው ነው። ልጆቼንም ያሳደግኳቸው ከዚያ መራራ ኑሮ የቀመስኩትን ልምድ እያስተማርኩ ነው። እንዲህም እላቸው ነበር፣ የሆነው ቢሆን ምንጊዜም ራሳችሁን ሁኑ፣ ሌላውን ለመምሰል አትሞክሩ። ራስን ለመሆን የሚደረገው ጥረት ረጅም ታሪክ ያለውና በሁሉም ሰው ውስጥ የሚገኝ ነው ይላሉ ዶክተር ጃም ጎርደን። ይህ ሌሎችን ለመምሰል የመፈለግ ዝንባሌ በአብዛኛው ለአእምሮ ህመምና ጭንቀት መነሻ ነው። ስለ ሕፃናት አስተዳደግ 13 መጽሐፍትና በሺህ የሚቆጠሩ የጋዜጣ ጽሑፎችን ያቀረቡት አንጄሎ ፓትር የተባሉ ሊቅ በአእምሮም በአካልም ራሱን መሆን ሲችል ሌሎችን ለመምሰል እንደሚመኝ ሰው ጭንቀት የሚበዛበት የለም ይላሉ። ይህ ሌሎችን የመምሰል ፍላጎት በተለይ ሆሊውድ በተባለው የአሜሪካ ፊልም መስሪያ ከተማ ውስጥ ጎልቶ ይታያል። ከታወቁት የሆሊውድ የፊልም አዘጋጆች አንዱ የሆኑት አቶ ሳም ውድ ወጣት ተዋናይን በሚያሰሩበት ጊዜ ከፍተኛ ችግር የሚፈጥርባቸው ይኸው ሌሎችን የመምሰል ፍላጎት መሆኑን ይገልጻሉ። አቶ ሳሙድ አስተያየታቸውን በመቀጠል ወጣት ተዋናይ የላና ተርነር ቅጂ ወይንም የክላርክ ጌብልስ የቅጂ ቅጂ ሊሆኑ ይፈልጋሉ ካሉ በኋላ እሳቸው ለወጣት ተዋናዩ እንዲህ እያሉ ደጋግመው እንደሚነግሯቸው ገልጸዋል። ተመልካቹ የነላና ተርነርን ችሎታ አይቶታል፣ ጠግቦታል። ከእናንተ የሚጠበቀው አዲስ ነገር ነው። አቶ ሳሙድ በፊልም አዘጋጅነት ሙያ ተሰማርተው በመላው ዓለም ተደናቂ የሆኑ ፊልሞችን አዘጋጅ ከመሆናቸው በፊት በእርስት አሻሻጭነት ሙያ ላይ ተሰማርተው ነበር። እዚያም ሆነው በራሳቸው የሚተማመኑ ወጣት አሻሻጮች salesman ኦችን ለማፍራት እንደበቁ ይናገራሉ። አስተያየታቸውን በመቀጠል ይህ ራስ የመሆን ነገር በፊልም ዓለም ብቻ ሳይሆን በማንኛውም ስራ መስክ አስፈላጊ እንደሆነ ይመክራሉ። በማስመሰል ምንም ፍሬ ያለው ነገር መስራት አይቻልም። ሳሙድ በማከል ከልምድ እንዳገኘሁት ሌሎችን ለመምሰል ከሚሞክሩ ሰዎች ጋር ከመስራት አለመስራቱ ይመረጣል። በቅርቡ የአንድ ዘይት ፋብሪካ personnel የሆኑት አቶ ጳውሎስ ቦይተን ሰዎችን ለመቅጠር ሲጠይቁ ትልቁ ስህተት ምንድን ነው ብዬ ጠይቄያቸው ነበር። እኚሁ ሰው ከዚህ በፊት ከ60,000 በላይ ለሚሆኑ ስራ ፈላጊዎች የቃለ መጠይቅ ፈተና የሰጡ፣ ይህንንም በመመርኮዝ ስራ ለማግኘት የሚረዱ ስድስት መንገዶች Six Ways to Get a Job የሚል መጽሐፍ የጻፉ ነበሩና እንዲህ ሲሉ መለሱልኝ። ስራ ፈላጊዎች የሚፈጽሙ ትልቁ ስህተት ራሳቸውን ላለመሆን የሚያደርጉት ሙከራ ነው። አንድ ጥያቄ ሲጠየቁ ምንጊዜም ቢሆን ለጥያቄው መልስ ይሆናል ብለው ያመኑበትን ሳይሆን አንተ ትፈልገዋለህ ብለው ያመኑበትን መልስ ይነግረዋል። እንግዲህ ከላይ እንዳየነው ሌሎችን ለመምሰል የመሞከሩ ጉዳይ የሚያዋጣ ነገር አይደለም። ምክንያቱም ማንም ቀጣሪ አስመሳይ ሰራተኛ አይፈልግም። እስቲ ያስቡት፣ forged ገንዘብ የሚፈልግ ሰው አለ? አንዲት በመልኳ የምታፍር ዘፋኝ ለመሆን የምትመኝ ልጅ ነበረች። በተለይ የሚያሳፍራት ሰፊው አፏና ገጣጣ ጥርሷ ነበሩ። ልጅቷ ተሳካላትና ሕዝብ ፊት ቀርባ ለመዝፈን በቃች። ነገር ግን በምትዘፍንበት ጊዜ አፏን ለማጥበብና ጥርሷን ለመከለል ስለሞከረች አድማጮቿን ልትስብ አልቻለችም። እንዲያውም አብዛኞቹ ሁኔታዋን ስለተረዱ ሳቁባት። በዚያ ጊዜ ዘፋኝ የመሆን ተስፋዋ መንምኖ ታያት። ከአድማጩ መካከል በዚያን ወቅት ሁኔታዋን የተገነዘበና ችሎታ እንዳላት ያመነ አንድ ሰው ጠርቶ እንዲህ አላት። አየሽው፣ ስትጫወቺ እመለከትሽ ነበር። ልትደብቂው የሞከርሽው ነገር ደግሞ አውቄዋለሁ። በጥርስሽ ታፍሪያለሽ አይደል? ይህን ስትሰማ ልጅቷ አፈረች። ሰውየው ግን ንግግሩን በመቀጠል ምን ልታደርጊው ትችያለሽ? ገጣጣነት ወንጀል ነው እንዴ? በፍጹም አይደለም። እና በምንም አይነት ጥርሶችሽን ለመደበቅ አትሞክሪ። ለወደፊቱ ተዝናንተሽ ዝፈኚ፣ አትፍሪ። አለማፈርሽን ሲያይ ተመልካቹ ይወድሻል። በዚያም ላይ ማን ያውቃል፣ እነኚህን ዛሬ የምታፍሪባቸውን ጥርሶችሽን ነገ ብዙ ሀብት ያስገኙልሽ ይሆናል። ይህቺ እንዲህ የተባለችው ልጅ ካስ ዳሊ ነበረች። ዳሊ የሰውየውን ምክር ከተቀበለች በኋላ ጥርሶቿን ረሳች። ተመልካቹን ብቻ ማሰብ ጀመረች። አፏን ከፈት አድርጋ ከልቧ ስትዘፍን ተመልካቹ ተማረከላት። የፊልምና የሬዲዮም ኮከብ ተዋናይና ዘፋኝ ሆነች። ዛሬ ወጣት ተዋናይ ዳሊን ለመምሰል ሙከራ ያደርጋሉ። ታዋቂው ፈላስፋ ዊሊያም ጄምስ ራሳቸውን መሆን ስላልቻሉ ሰዎች ሲያወሳ አብዛኛው ሰው ካለው ችሎታ ከ100 10ሩን እጅ እንደሚጠቀምበት ተናግሯል። ራስን ለመሆን ካለመሞከር የተነሳ ካለን ችሎታ 90% ባክኖ ይቀራል ማለት ነው። ይኸውልህ አንተም እኔም ይህን ያህል ችሎታ አለን። ስለዚህ እንደ ሌሎች ባለመሆናችን ስንጨናነቅ ወርቃማ ጊዜያችንን አናጥፋ። ብታውቀው በዚህች ዓለም ላይ የተለየ ፍጡር ነህ። ከዚህ በፊት ዘመን ከተፈጠረ ጀምሮ አንተን የመሰለ ሌላ ሰው ኖሮ አያውቅም። ወደፊትም በሚመጡት ዘመናት ሁሉ አንተን የሚመስል ሰው አይኖርም። ይህ በሳይንስም ተረጋግጧል። አንተ ስትጸንስ በሚሊዮን የሚቆጠሩ የወንዴ ዘሮች ወደ እናትህ ማህፀን ውስጥ ይገባሉ። አንተን ያስገኘው አንዱ ነው። ከቀሩት መካከል አንተን ያስገኘውን የመሰለ የወንዴ ዘር የለም። እነዛ በሚሊዮን የሚቆጠሩ የወንዴ ዘሮች ማጸነስ ቢችሉና እናትህ ያን ያህል ልጆች አርግዘው ለመውለድ የሚችሉ ቢሆን እንኳን አንተን የመሰለ ሌላ ልጅ ሊወልዱ አይችሉም። ስለዚህ ነገር እርግጠኛ ለመሆን ከፈለክ የ heredity ና የ genetics መጽሐፍቶችን መርምር።
ራስን ስለመሆን እርግጠኛ ሆኜ ለመናገር እችላለሁ። ምክንያቱም ይህ ነገር ጠልቆ ስለሚሰማኝና ከመራራ ልምድ ያተረፍኩት ስለሆነ ነው። በምሳሌ ለማስረዳት ያህል ከሚዝረ የእርሻ ቦታ ተነስቼ ለመጀመሪያ ጊዜ ኒውዮርክ እንደገባሁ ተዋናይ የመሆን ትልቅ ፍላጎት ስለነበረኝ በአሜሪካ የቲያትር ጥበብ አካዳሚ ተመዘገብኩ። ተዋናይ የመሆን ፍላጎት ያደረብኝ በዚያን ጊዜ ታዋቂ ተዋናይ የነበሩት እነ ጆን ድሩ፣ ዋልተር ሃምደን፣ እቴክ ስኪነር በአጭር ጊዜ በመታወቃቸውና በያኔው የእኔ ግምትም ይህ ሥራ በቀላሉ ዝነኛ ሊያደርገኝ የሚችል መስሎ ስለተሰማኝ ነው። እንዲያውም ለመታወቅ የሚፈልጉ ሰዎች ይቺን ቀላል መንገድ እንዴት ሊደርሱባት አልቻሉም እያልኩ እደነቅ ነበር። ከላይ የጠቀስኳቸውን ታዋቂ ተዋናይ አንድ በአንድ በመቅዳትና የሁሉንም ችሎታ በማጣመር ከነሱ በላይ ሆኜ ለመታየት እሞክር ነበር። ይህን ነገር አሁን ሳስበው ያስቀኛል። እኔ እኔን እንጂ ሌላ ሰው ልሆን እንደማልችል እስክረዳው ድረስ ሰዎችን ለመምሰል በመሞከር ከሕይወቴ አያሌ ዓመታትን አሳልፌያለሁ። ያ አሳዛኝ ልምድ የመጨረሻ ትምህርት ሊሆነኝ በተገባ ነበር። ግን ነገር በቀላሉ የማይገባኝ ሰው ስለነበርኩ ትምህርት አልሆነኝም። እንደገና ሀ ብዬ መጀመር ነበረብኝ። ከአያሌ ዓመታት በኋላ በሕዝብ ፊት ደፍሮ ስለመናገር የሚገልጽ እስከ ዛሬ ድረስ ተጽፎ የማያውቅ ወደር የሌለው መጽሐፍ ለመጻፍ ተነሳሁ። ይህን መጽሐፍ ስለመድረስ የነበረብኝ አስተያየት በፊት ተዋናይ ለመሆን የነበረኝን የተሳሳተ አስተያየት ይመስላል። ማለትም በዚህ ርዕስ ላይ ከጻፉ ደራሲያን ሁሉ ሐሳብ ወስጄ አንድ ሁሉንም ነገር ያጠቃለለ መጽሐፍ ለመድረስ አስቤ ነበር ማለት ነው። በርከት ያሉ መጽሐፍት በማንበብ ሐሳቦቻቸውን እያጠራቀምኩ አዲስ በምጽፈው መጽሐፍ ውስጥ ማጠናከር ጀመርኩ። ሆኖም እንደገና የተሳሳትኩ መሆኔ ተገለጸልኝ። በድጋሚ በሞኝነቴ ሳቅኩ። ይሄ የሐሳቦች ድሪቶ ገለባና የማይስብ በመሆኑ አንድም ሰው በትዕግስት ሊያነበው የሚችል አልነበረም። ሆኖም ዓመት የለፋሁበትን ጽሑፍ ቀዳድጄ ጥዬ እንደገና በአዲስ መልክ መስራት ጀመርኩ። ለራሴም እንዲህ አልኩት፣ ስህተቱንም ችሎታውንም እንዳለ ተቀብለህ ዴል ካርኔጊን መሆን አለብህ፣ ሌላ ሰው ልትሆን አትችልምና። ስለዚህ ሌሎችን ለመሆን መሞከሬን አቆምኩና ሽንጤን ገትሬ ከመጀመሪያው አንስቶ ላደርገው ይገባኝ የነበረውን ነገር በአዲስ መንፈስ ተነስቼ ሰራሁ። በሕዝብ ፊት ደፍሮ ስለመናገር የሚያስተምር መጽሐፍ ደረስኩ። መጽሐፉም የተመሰረተው በራሴ ልምዶች፣ በተመለከትኳቸው፣ ባመንኩባቸው ነገሮች ላይ ብቻ ነበር። ከዚህ ጽሑፍ የእንግሊዝኛ ስነ ጽሑፍ ሊቅ የነበሩት ሰር ዋልተር ራሊ ስለዚህ ጉዳይ የደረሱበትን እውቀት አገኘሁት። ሰር ዋልተር ስለጻፉት ነገር ሲናገሩ እንደ ሼክስፒር አልጽፍም እንደ እኔ እንጂ ብለው ነበር። ራስህን ሁን። እነ ቻርሊ ቻፕሊን፣ እነ ዊል ሮጀርስ፣ እነ ሜሪ ማርጋሬት፣ ማይክ ብራይድ፣ እነ ጆን ኦትሪ እና ሌሎችም በሚሊዮን የሚቆጠሩ ታላላቅ ሰዎች ራስን የመሆን ነገር የተማሩት ከብዙ ጊዜ ጥረትና ሙከራ በኋላ ነው። ይህንን ጉዳይ ደጋግሜ ያመጣሁት በጣም አስቸጋሪ መሆኑን ስለማውቅ ነው። ቻርሊ ቻፕሊን ፊልም መስራት እንደጀመረ አዘጋጁ አንድ የታወቀ የጀርመን ኮሜዲያን እያስመሰለ እንዲሰራ ደጋግሞ ይነግረው ነበር። ሆኖም ቻርሊ ቻፕሊን በራሱ መንገድ መስራት እስኪጀምር የተሳካለትን ኮሜዲያን ሊሆን አልቻለም ነበር። ቦብ ሆፕም ተመሳሳይ ችግር ደርሶበታል። ምንም እንኳን ለአያሌ ዓመታት በዘፋኝነትና በዳንስ ሥራ ላይ ቢቆይም ራሱን አውቆ በራሱ እስኪሰራ ድረስ ታዋቂነትም አላገኘም ነበር። ጂን አትሪ ከቴክሳስ ክፍለ ሀገር የመጣ ቢሆንም እሱ ግን የቴክሳስን የአነጋገር ቅላጼና አለባበስ ትቶ እንደ ኒውዮርክ ሰው ለመልበስና ለመናገር ሲሞክር መሳቂያ መሳለቂያ ሆኖ ነበር። ነገር ግን ባንጃ የተባለውን ክራር መሰል የሙዚቃ መሳሪያ እየመታ የቴክሳስን የእረኞች ዘፈን ሲዘፍንና ይህንንም ስራዬ ብሎ ሲይዘው የተዋጣለት በመላው ዓለም የታወቀ ዘፋኝ ሆነ፣ በፊልምም በሬዲዮ። በዚች ምድር ላይ አንተን የሚመስል ሰው የለም። በዚህም ደስ ሊልህ ይገባል። ተፈጥሮ ባደለች ደስታ ጸጋ ተጠቀምበት። ሁሉም ነገር የሚወጣው ከራስህ ነውና ማዜም የምትችለው ያንተ የሆነውን ብቻ ነው። መሳልም የምትችለው ያንተ የሆነውን ብቻ ነው። አካባቢህ፣ ልምድህ፣ ከዘር የወረስከው ባህሪ ያደረጉህን ብቻ መሆን አለብህ። ለማንኛውም ለደጉም የራስህ የሆነውን ነገር አዳብረው። በሕይወት ጨዋታ ውስጥም የራስህ የሆነችውን ትንሽ የሙዚቃ መሳሪያ ተጫወት። የመንፈስ እረፍትና ደስታን አዳብሮ ከጭንቀት ነፃ ለመሆን የሚከተለውን መመሪያ አስተውል። ሌሎችን ለመምሰል አንሞክር። ራሳችንን እንፈልግ። ራሳችንን እንሁን።